ስለዚህች ሕፃን ሰሞኑን social media ላይ የሚዘዋወረውን ነገር ሁላችሁም ሰምታችኋል ብዬ አስባለሁ። ይህ በደል፣ ይህ አረመኔያዊ ድርጊት የተፈጸመባት ከአንድ ዓመት በፊት ቢሆንም አሁን social media ላይ በመምጣቱ በጣም አነጋጋሪ ሆኖ ነበረ። ሰዎችም የራሳቸውን አስተያየት እየሰጡ ነበረ። በጣም ብዙዎች እያለቀሱ ነበረ። እኔ በበኩሌ ይህች ሕፃን የደረሰባትን ነገር እንደዚህ እንደዚህ ነው ብዬ በቃላት ለማብራራት በጣም ይከብደኛል። ይህንን ቪዲዮ ከመስራቴ በፊት ምን ብዬ ላብራራ፣ ምን ብዬ ልግለጽ፣ ምን አይነት ድርጊት ነው ብዬ ልግለጽ ብዬ ብዙ አስቤ ነበረ። ግን በቃላት የሚገለጽ እንደዚህ እንደዚህ ብላችሁ የምታብራሩት ነገር እንኳን አይደለም። ስንቶቻችሁ ናችሁ እስቲ ይህንን ቪዲዮ ቁጭ ብላችሁ እስከ መጨረሻው ለማየት የቻላችሁ? በጣም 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 ጠንካራ ሰዎች ናችሁ እናንተ። እውነት ያንን ቪዲዮ አይታችሁ ይቺ ሕፃን የደረሰባትን በደል እስከ መጨረሻው ሰምታችሁ ሙሉ ቪዲዮን ያያችሁ ሰዎች በጣም ጠንካሮች ናችሁ። እኔ መጨረስ አልቻልኩም። ቲክቶክ ላይም በመጣ ቁጥር በቃ ቁጭ ብዬ ማዳመጥ እንኳን አልቻልኩም። እኔ አላቅም እንዴት አእምሮዬ ያንን ድርጊት ሊቀበለው አልቻለም። በቃ በአጠቃላይ ማለት ነው። ለማንኛውም ከዚህች ሕፃን ጋር በተያያዘ አዳዲስ ነገሮች ምን አሉ የሚለውን ዛሬ በዚህ ቪዲዮ ምናየው ይሆናል። የመጀመሪያውና እኔ በበኩሌ ከኢትዮጵያ መንግስት፣ የኢትዮጵያ መንግስት እንደው መንግስት ከሆነ በዚህ ጉዳይ በይፋ መግለጫ መስጠት አለበት። ምክንያቱም በዚህ ሰዓት ሁላችንም ከዚህ የበለጠ ጉዳይ፣ ከዚህ የበለጠ issue የለንም። ምክንያቱም የዚህች ሕፃን ጉዳይ የእሷ ጉዳይ የቤተሰቧ ጉዳይ ብቻ ሳይሆን የመላው ኢትዮጵያውያን ሴቶችና የመላው ኢትዮጵያውያን ቤተሰቦች ጉዳይ ሆኗል አሁን። ስለዚህ በዚህ ጉዳይ መንግስት ምን እንዳሰበ በግልጽ መናገር አለበት የሚለውን እየጠበቅኩኝ ነበረ። ጥሩ ነው። አሁን መንግስት ለዚህ ጉዳይ ምላሽ ሰጥቷል። መንግስት ምን እንዳለ በዚህ ቪዲዮ የምናየው ይሆናል። ሌላኛው ደግሞ ይሄ ነገር social media ላይ ከወጣ በኋላ፣ ከኢዮሃ ሚዲያ interview በኋላ እናት ራሷ ቲክቶክ ላይ live መጥታ ያለውን ነገር ተናግራለች። ስሜቷንም social media ላይ ጉዳዩ መነጋገሪያ ከሆነ በኋላ ምን እንደተሰማት ለመላው የኢትዮጵያ ሕዝብም ምስጋና አቅርባለች። ከዛ በተጨማሪ ደግሞ የህፃኗ አባትም ስለ ጉዳዩ ተናግሯል። ምንድን ነው ያለው፣ ምንስ ነው ያቀደው የሚለውን እናያለን በዚህ ቪዲዮ። በመጀመሪያ ደረጃ ግን እኔ ማንሳት የምፈልገው ነገር ምንድን ነው? እኔም ከዚህ በፊት ጥያቄ ሆኖብኝ የነበረ ነገር እንደዚህ አይነት አረመኔያዊ ድርጊት የሚያደርገው እውነት ሰው ነው ወይስ ሌላ ፍጥረት ነው የሚለው ሁሌ ጥያቄ ይሆንብኛል። By the way ሁሌ እንደዚህ አይነት ዜናዎችን ስሰማ በተለይ ህፃናት ላይ እንደዚህ አይነት ድርጊት የሚፈጽሙ ሰዎች እውነት ሰው ናቸው ወይስ ሌላ ፍጥረት ናቸው የሚለው ሁሌ ጥያቄ ይሆንብኝ ነበረ እና ብዙዎቻችሁ ይህንን የኔን ስሜት ትጋራላችሁ ብዬ አስባለሁ። ነገር ግን አሁን ላይ የተረዳሁት ነገር፣ አሁን ላይ መጨረሻ ላይ ወደ ድምዳሜ የደረስኩበት ነገር ምንድን ነው? እንደዚህ አይነት ነገር የሚያደርጉት አዎ ሰዎች ናቸው። እንደኛ እጅ እግር ያላቸው፣ ጭንቅላት ያላቸው፣ የራሳቸው ስራ ያላቸው ሰዎች ጠዋት ወጥተው ስራ ሰርተው እንደ ሰላማዊ ሰው መንገድ ላይ እናንተን ሰላም ብሏችሁ እንዴት ናችሁ፣ እንዴት አደራችሁ፣ እንዴት ዋላችሁ ብለው በማህበራዊ life active የሆኑ፣ ለቅሶ የሚደርሱ፣ ከእናንተ ጋር የሚነጋገሩ፣ በየቀኑ አብሯችሁ የሚውሉ ሰዎች ናቸው። ከዛም በላይ በጣም የሚያመው ነገር ምንድን ነው? እንደዚህ አይነት ድርጊት ብዙ ጊዜ የሚፈጸመው የቅርብ ሰዎች በሆኑ ሰዎች ነው። በአጎት፣ ልክ እንደዚህ ልጅ ደግሞ በአከራይ አብሮ ይሄኔ ስንት ጊዜ አብሮ ኖረዋል፣ አብሮ ተሳስቀዋል። ከሱ ልጆች ጋር ይቺ ህፃን ስትጫወት ስንት ጊዜ አይቷታል። ስንት ጊዜ ይሄኔ ቡና ተብሎ ተጋብዞ ቡና ጠጥቷል እነሱ ቤት። እንደ ሰላማዊ ሰው አብረው ስንት ጊዜ አሳልፈዋል ይሄኔ። እና እንደዚህ አይነት ድርጊቶች ብዙ ጊዜ የሚፈጸሙት ጤነኛ ሰው በሚመስሉ ሰዎች ብቻ ሳይሆን በጣም የቅርብ በምትሏቸው ሰዎች ነው። ይህ ነው ህመሙን በጣም ከባድ የሚያደርገው። ጉዳዩ ወደ ሚዲያ ብዙ ጊዜ የማይወጣው፣ ትክክለኛ ፍርድ የማያገኘው፣ በየቤቱ ተደባብቆ የሚቀረው ብዙ ጊዜ ለዚህ ነው እና ይህ ነገር በጣም በጣም ያማል። እና ጤነኛ የሚመስሉ ሰዎች ዘመዶቻችሁ፣ ደግሞ በአካባቢያችሁ ያሉ ማህበራዊ life ላይ active የሆኑ በጣም ሰላማዊ የሚመስሉ ሰዎች ናቸው እንደዚህ አይነት ነገር የሚያደርጉት። ስለዚህ ሌላ አረመኔ፣ ሰይጣን፣ አውሬ ምናምን የሚል ቃል መስጠት ምንም አስፈላጊ አይደለም። አዎ ሰዎች ናቸው፣ እናንተ አጠገብ የሚኖሩ ጤነኛ የሚመስሉ ሰዎች ናቸው። እኔ ከእንደዚህ አይነት ነገር እግዚአብሔር ራሱ ካልጠበቃችሁ እንዴት እንደምትጠነቀቁ እንደዚህ እንደዚህ አድርጉ ማለት እንኳን ይከብደኛል። እውነት ምን አድርገን ነው መጠንቀቅ የምንችለው? እንዴት አድርገን ነው ራሳችንን ከእንደዚህ አይነት ነገር ልንጠብቅ ምንችለው? እኔ አይገባኝም፣ እውነት አይገባኝም ጭራሽ ማለት ነው።
ልጄ ስንት መስዋዕት ከፍዬ ያሳደግኳት ልጄ ደረሰችልኝ ብዬ በጉጉት አይን አይኗን እያየሁ ጓደኛዬን አደረስ ልጄ ለእሷ ነበር የምኖረው። ዛሬ እኔ በሽተኛ ሆኛለሁ። ለዛውም ስንት ግፍ፣ ስንት ማስፈራሪያ እየደረሰብኝ፣ ስንት ግፍ፣ ችሎት እንኳን መከታተል እስኪያቅተኝ፣ እስኪ እየዋሸሁ አይደለም፣ ይሄ ሀቅ ነው።
ከምንም በላይ በመጀመሪያ ደረጃ እኔ ለዚህ ሴት ትልቅ ክብር አለኝ። ለምን መሰላችሁ? በየቤቱ እንደዚህ አይነት ግፍ፣ እንደዚህ አይነት በደል ተፈጽሞባቸው በልጆቻቸው ላይ እንደዚህ አይነት ተመሳሳይ ግፍ በደል የተፈጸመባቸው ብዙ ሰዎች አሉ። ይሄ የመጀመሪያው እንዳይመስላችሁ። ወደ ሚዲያ ስለወጣ ይሄ ነገር አሁን መነጋገሪያ ስለሆነ የመጀመሪያው እንዳይመስላችሁ። እንደዚህ አይነት ተመሳሳይ ነገር በቅርብ ሰው የተፈጸመባቸው ብዙ ሕፃናት ልጆቻቸውን ያጡ ብዙ ቤተሰቦች አሉ። ነገር ግን ሰው ናቸውና ሰውነት ደግሞ ሁሉንም ነገር መሸከም አይችልምና በጣም በብዙ የስነ ልቦና ችግር፣ የአእምሮ ችግር ተጎድተው ከልጆቻቸው በተጨማሪ እናቶች አባቶቻቸው ላይ ተጨማሪ የስነ ልቦና ችግር ተፈጥሮ ያለውን ነገር እንኳን መናገር በማይችሉበት ሁኔታ ያሉ፣ ተደብቆ የልጆቻቸው በደል ተደብቆ በየቤቱ የቀረ ብዙ ታሪክ አለ። ሰው ናቸው። ያንን ህመም ባለመቻላቸው ምክንያት በጣም ብዙ ተጎድተው የቀሩ የሚያሳዝኑ ሰዎች አሉ። ይህች እናት ግን በሚገርማችሁ ሁኔታ የልጇን ሐዘን ይዛ፣ ሲቀጥል ደግሞ ፍትሐዊነት የማይታይበትን የፍርድ ቤት ሂደት ይዛ፣ ከስንት ፖሊሶች ጋር እየተጋጨች፣ የኑሮ ሁኔታዋ እንኳን በጣም በሚያሳስብ ደረጃ ላይ ሆኖ፣ ስንት ጊዜ ቤት እየቀየረች፣ ከስራ እየተባረረች፣ ይህንን ሁሉ ነገር ተሸክማ የልጇን ጉዳይ እዚህ ደረጃ በማድረሷ ልትደነቅ ይገባል ብዬ ነው የማስበው። እኔ በጣም ነው የገረመኝ፣ በጣም ነው ያደነቅኳት። እሷ አሁን ላይ የሚሰማትን ስሜት፣ እሷ እያለፈችበት ያለችበትን ስቃይ እንደዚህ እንደዚህ ብዬ መግለጽ እንኳን ይከብደኛል እኔ። ነገር ግን ያንን ሁሉ ነገር ተሸክማ የልጇን ነገር እዚህ በማድረሷ ለእሷ በጣም በጣም ትልቅ ክብር አለኝ። ይህንን ነገር የእሷን interview በሙሉ ያያችሁ ሰዎች ካላችሁ መረዳት ትችላላችሁ። እኔ interview ን በሙሉ ሳልጨርስ ነው እሷን በጣም ያደነቅኳት። እስካሁን የሚገርማችሁ interview ን ሙሉ አልጨረስኩም፣ አልቻልኩም። እኔ እውነቴን ነው የምላችሁ። እኔ እንኳን መስማት የማልችለውን፣ ቁጭ ብዬ ማዳመጥ የከበደኝን ታሪክ እሷ ግን በህይወቷ ሆኖ አሳልፈዋለች። እና ምን አይነት የምትገርም እናት ብትሆን ነው! እውነት ልጅሽ ትኮራብሻለች። በጣም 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 የሚገርም ጀግንነት ነው ያየሁባት። ለማንኛውም ከዚህ ጋር ተያይዞ የብዙ ሰዎች ጥያቄ የነበረው የአባቷ ጉዳይ፣ የህፃኗ አባት ጉዳይ ነው። የህፃኗ አባትም በመጨረሻም ስለ ጉዳዩ ተናግሯል። የህፃኗ አባት አወት ግርማ ይባላል። ጉርሻ page የሚባል አለ፣ ፌስቡክ ላይ የምታውቁት ከሆነ ጉርሻ page ላይ በጣም እያለቀሰ ያለውን ነገር ለማብራራት ሞክሯል። ጉርሻዎች ከሄቨን ከአባቷ አወት ግርማይ ጋር በስልክ ቆይታ አድርገናል ይላል። አባቷ ደንግጧል። አባት ልጁን ባለመቅበሩ አዝኗል። አባት ድንጋጤው እስካሁን አለቅ ብሎታል። አባት ሲያለቅስ ጉርሻዎች አብረን አልቅሰናል ይላል እና በመሃል ስልክ ውስጥ ጉርሻዎች ብዙ ተነጋግረዋል ከሱ ጋር። ነገር ግን ያለውን ነገር በደንብ እንዲያብራራ፣ ልጁን መቅበር ለምን እንዳልቻለ፣ እሱ ራሱ እስር ቤት እንዴት እንደገባ፣ ጅቡቲ ሄዶ እንደነበረ ልጁ በምትሞትበት ሰዓት፣ ይህንን ሁሉ ነገር በኢዮሃ ሚዲያ በቅርቡ እንደሚተላለፍ ራሱ ተናግሯል። ከኢዮሃ ሚዲያ ጋር አገናኝተውታል ጉርሻዎች። ስለዚህ ልክ እንደ እናቷ እሱም ደግሞ መጥቶ ስላለው ነገር በደንብ የሚያብራራ ይሆናል ብዬ አስባለሁ። ብዙዎች የአባቷን side ያለውን ነገር ማወቅ ስለፈለጋችሁ ይሄ interview በጣም መልስ ይሆናችኋል ብዬ አስባለሁ። ስለዚህ በቅርቡ በኢዮሃ ሚዲያ አባቷ ቀርቦ ያለው ነገር በደንብ እንደሚያብራራልን ተስፋ አድርጋለሁ። አባቷ ማለት እንግዲህ እሱ ነው፣ አወት ግርማ ይባላል እና እሱም በጣም ከባድ የህይወት path አሳልፏል። ከጉርሻዎች ጋር ባደረገው ቃለ ምልልስ እንደምንረዳው እሱም ተመልሶ ያለውን ነገር በደንብ ያብራራልናል ብዬ አስባለሁ። በዚህ ጉዳይ ደግሞ እኔ በበኩሌ ስጠብቅ የነበርኩት ነገር አለ። ምክንያቱም ይሄ ጉዳይ የአንዲት ሕፃን የአንድ ቤተሰብ ጉዳይ ሳይሆን የመላው የኢትዮጵያውያን ቤተሰብ ጉዳይ፣ የመላው የኢትዮጵያውያን ሴቶች ጉዳይ ስለሆነ መንግስት በዚህ ጉዳይ መግለጫ መስጠት አለበት። ራሱን ችሎ ይሄ ነገር በጣም ትልቅ መግለጫ የሚያስፈልገው ነገር ነው። ዝም ብሎ የሚታለፍ ነገር አይደለም። እናም መንግስትም ይህንን መግለጫ ሰጥቷል። በህፃን ሄቨን ላይ በተፈጸመው ወንጀል በተሰጠው ውሳኔ ዙሪያ ከባለድርሻ አካላት ጋር እንሰራለን ብሏል የሴቶች እና ማህበራዊ ጉዳይ ሚኒስቴር። በህፃን ሄቨን ላይ በተፈጸመው ዘግናኝ የሆነ ኢሰብአዊ ወንጀል የተሰጠውን ውሳኔ አስመልክቶ ይግባኝ ለመጠየቅ የሚካሄድበት አግባብ ትክክል ባለመሆኑ ከባለድርሻ አካላት ጋር እንደሚሰራ የሴቶችና ማህበራዊ ጉዳይ ሚኒስቴር አስታውቋል። የህፃናትን መብት በማስጠበቅ ረገድ ሚኒስቴር መስሪያ ቤቱ የተለያዩ ተግባራትን ከሚመለከታቸው አካላት ጋር በቅንጅት እንደሚሰራ ተገልጿል። ሚኒስቴር መስሪያ ቤቱ በህፃናት መብት ጥበቃ ላይ በተለየ መልኩ የፖሊሲ አቅጣጫዎችን እንዲቀመጡና የአሰራር ስርዓት በመዘርጋት የሚፈጸሙ ጥቃቶች የሚመዘገቡበትና ተገቢ የሆነ ሁሉን አቀፍ አገልግሎት እንዲያገኙ የህፃናት የመረጃ አያያዝ ስርዓት እንዲዘረጋና የቅንጅት ስራዎች እንዲጠናከሩ የተደረገ መሆኑንም ተመላክቷል። በአሰቃቂ ሁኔታ የተገደለችውን ህፃን ሄቨን በተመለከተም በደረሰው ዘግናኝ የሆነ ኢሰብአዊ ወንጀል ሚኒስቴር መስሪያ ቤቱ የተሰማውን ሐዘን ገልጾ ይህንን አይነት የህፃናት ጥቃት ሚኒስቴር መስሪያ ቤቱ በጽኑ እንደሚያወግዝ አስታውቋል። በተፈጸመው ወንጀል ዙሪያም የተሰጠውን ውሳኔ አስመልክቶ ይግባኝ ለመጠየቅ የሚካሄድበት አግባብ ትክክል ባለመሆኑ ከፍትህ አካላትና ከሚመለከታቸው ባለድርሻ አካላት ጋር በመቀናጀት እንደሚሰራ እና እንደሚከታተል የሴቶችና ማህበራዊ ጉዳይ ሚኒስቴር አረጋግጧል ይላል በአጠቃላይ ሙሉ መግለጫው። ይሄ ለአሁኑ ጥሩ ነው እንቅስቃሴው፣ ግን በቂ የሚባል አይደለም። ምክንያቱም እኔ ኢትዮጵያ ውስጥ ብዙ አይነት የቅጣት ደረጃዎች እንዳሉ አውቃለሁ። የህግ ባለሙያ አይደለሁም፣ ስለ ህግ ብዙ ማውቀው ነገር የለም። ግን እስከ ሞት ቅጣት ኢትዮጵያ ውስጥ እንዳለ አውቃለሁ። ነገር ግን ምን አይነት ወንጀል ቢሰራ ነው እነዛ ከባባድ ቅጣቶች ሰው ላይ የሚፈረዱት የሚለው ጥያቄ ፈጥሮብኛል። ማለት ከዚህ በላይ ምን ቢያደርግ ነው የሰው ልጅ ይቺን ህፃን እኔ መግለጽ በማልችለው ሁኔታ እነዚህ ከማድረግ በላይ ምንድን ነው የሰው ልጅ የሚያደርገው? ከዚህ በላይ ወንጀል ምንድን ነው? እኔ ሊገባኝ አልቻለም። በተለያዩ የዓለም ክፍላት ላይ በጣም ብዙ አይነት ወንጀሎችን እንሰማለን፣ የሚፈረድባቸውንም ነገር እንሰማለን። ግን ኢትዮጵያ ሲሆን በተለይ ህፃናት ላይ በተለይ ሴቶች ላይ የሚፈጸሙ ጥቃቶች በእንደዚህ አይነት ሁኔታ ዝም ብሎ የሚታለፉ ከሆነ መጨረሻ ላይ ሁሉም ሰው ላይ ይሄ ነገር እንደማይደርስ ምን ማረጋገጫ አለ? የወንጀል እኮ ቅጣት ማለት እኔ እንደሚገባኝ፣ እኔ እንደተረዳሁት አንደኛ ያንን ሰው ለሰራው ነገር ለመቅጣትና ለማስተማር፣ ሁለተኛው ነገር ደግሞ ለሌሎች እንደዚህ አይነት ነገር ሊያደርጉ ለሚችሉ ሰዎች ትምህርት እንዲሆን መሰለኝ ቅጣት ማለት። አሁን ይሄ ቅጣት እንዴት ለሌሎች መማሪያ ሊሆን ይችላል? እኔ እንደዚህ ያልኩበት ምክንያት አሁን ይሄ መግለጫ more focus ያደረገው የይግባኙ ጉዳይ ነው። ይግባኝ ሰውየው 25 ዓመት ተፈርዶበት ጭራሽ ይግባኝ እየጠየቀ ነውና ይግባኝ መጠየቅ አለመጠየቅ ዙሪያ ነው የሚያጠነጥነው ይሄ መግለጫ። ነገር ግን ጭራሽ የተሰጠው ውሳኔ በቂ ነው ብላችሁ ታስባላችሁ ወይ? እናንተ ሲጀመር ይግባኙን ተውትና የተሰጠው ውሳኔ በቂ ነው ብላችሁ ታስባላችሁ ወይ? 25 ዓመት እስር ቤት መቆየት ምን ያክል ይሄንን ሰው ያስተምራል፣ ለሌሎችስ ምን ያክል መማሪያ ይሆናል የሚለው በደንብ ታስቦበታል ወይ? የኔ ጥያቄ ይሄ ነው። አንድ የህግ ባለሙያ ስለዚህ ጉዳይ የሰጠውን አስተያየት እስቲ እንስማ። የህግ ባለሙያው ማርቆስ ጸጋዬ ይባላል። ለኤልያስ መሰረት፣ ኤልያስ መሰረት ጋዜጠኛውን ካወቃችሁት ለሱ ነው ይህንን ነገር የላከው። ሙሉ የህፃን ሄቨን የፍርድ ቤት ማለት ሙሉ የፍርድ ቤት ውሳኔ ይሄ ነው። በፎቶ ላይ የምታዩት ይሄ የፍርድ ቤት ውሳኔ ነው። ውሳኔውን መጨረሻ ላይ ያለውን sentence ብቻ ላንብብላችሁ። ህፃን ፌቨንን፣ ሲጀመር የልጅቷ ስም ሄቨን መሰለኝ፣ ጭራሽ ፌቨን ብሎ ነው የጻፉት። እሺ ይሁን፣ እሱ የ spelling ችግር ነው። ፌቨንን ከደፈራት በኋላ የፈጸመው ወንጀል እንዳይታወቅበት አንገቷን አንቆ የገደላት በመሆኑ በኢፌድሪ ወንጀል ህግ አንቀጽ 539 1 ሐመሩ ሐ ላይ የተመለከተውን ተላልፏል በሚል ተደራራቢ ክስ መስርተን ክርክር ስናካሂድ ከቆየን በኋላ የካቲት 20 ቀን 2016 ዓ.ም ተከሳሽ በ25 ዓመት ጽኑ እስራት እንዲቀጣ ተወስኗል ይላል። የመጨረሻው ውሳኔ ይሄ ነው እና የህግ ባለሙያው ማርቆስ ይህ ውሳኔ በእኔ አመለካከት በጣም ደካማ ውሳኔ ነው። እኔ ከህግ ባለሙያ አንጻር ነው የማየው እና ጠቅላይ ፍርድ ቤት ላይ ይግባኙ ላይ ሁላችንም ትኩረት ካላደረግን ይህንን ውሳኔ እንዳይሽሩት እሰጋለሁ ይላል። ስለዚህ በተላለፈው ውሳኔ መሰረት ጭራሽ ይግባኙ ተቀባይነት ሊያገኝ ይችላል ማለት ነው። ስለዚህ በጣም ደካማ ውሳኔ ነው ብሏል። ሁላችሁም የህግ ባለሙያዎች በዚህ አጋጣሚ እናንተ በቃ ይሄ ህዝብ ነው ያላችሁ አይደለ? ለዚህ ህዝብ ነው የምትከራከሩት። ገንዘብም ቢሆን ምንም ቢሆን ይመጣል ይደርሳል። ግን at least ተባብራችሁ የዚችን ህፃን ጉዳይ አንድ ደረጃ እንድታደርሱት በዚህ አጋጣሚ ሁላችሁንም አደራ ማለት ፈልጋለሁ። እውነት ይህ ነገር ቀላል አይደለም። የኢትዮጵያ የህግ ባለሙያዎች እውነትም ለፍትህ የቆሙ ናቸው እንድንል እናንተም ተባብራችሁ አራትም አምስትም ሆናችሁ ይህንን ጉዳይ ህዝቡን በሚያስደስት ደረጃ ውሳኔ እንዲሰጥበት እንድታደርጉ በዚህ አጋጣሚ አደራ እላለሁ። ይህንን ካደረጋችሁ በጣም ነው የማመሰግናችሁ። እውነት እንግዲህ የህፃኗ እናትም social media ላይ ነገሩ መነጋገሪያ ከሆነ በኋላ ከህዝቡ ላገኘችው መልስ ህዝቡ ይህን ያክል ጉዳዩን seriously አይቶት ይህን ያክል መጨነቁ በጣም እንዳስገረማት ተናግራ ብቻዋን እንዳልሆነች ስለተረዳች ህዝቡን በአጠቃላይ አመስግናለች።
እኔ ምልሽ ምን እንደምላችሁ አላውቅም። እግዚአብሔር ያክብርልኝ። አጽናንታችሁኛል። ብቻዬን አይደለሁም። መንግስትም ድምፅ ሆናችሁኛል። መንግስትም የራሱን እንትን ስራ እየሰራ ነው። አሁን ከአንድ አመት በኋላ ሰሚ አጥቼ የነበርኩ ልጅ ነኝ እና እኔ እንጃ ቃላት የለኝም ለእናንተ ለህዝቤ በጣም ነው የማመሰግነው። እግዚአብሔር ያክብርልኝ። ሌላ ምንም ልል አልችልም።
አሁን ከአንቺ ቀጥዬ የምናገረው እንደዚህ በአደባባይ ባይሆንም ውስጥሽ ፍራቻ ካለ ሰኞ ወይም ማክሰኞ እዚህ ጋር አሁን ያናገረችሽ እህት እንዲሁም በ PayPal ገንዘብ እየተሰበሰበልሽ ያለበት account እሷ ሁለት ሆነው እንደ ሴት ሊጎበኙሽ ይመጣሉ። ያኔ ሁሉንም detail ይነግሩሻል ማለት ነው። ቀጠሮሽን፣ ቀጣይ ቀጠሮ ፍርድ ቤት የምትቆሚበትን ቀን ለእነሱ ትነግሪያቸዋለሽ። እኔ ከአንድ ሳምንት ተኩል በፊት ኢትዮጵያ ነበርኩኝ። አሁን ወደዚህ ተመልሻለሁ። ምክንያቱም በዘለቄታ የምኖረው እዚህ ስለሆነ ማለት ነው። ነገር ግን ያልሽበት አባባል የተጠቀምሽው ቃል በጣም ቅስም ይሰብር ነበር። ብቻሽን ስለቆምሽ ብቻሽን እንዳትቆሚ ያስፈራሩሽ መንገድ ድጋሚ አይደገምም።
በጣም እውነት social media ላይ ብዙ አይነት negative ነገሮችን እናያለን። ነገር ግን በእንደዚህ አይነት ሁኔታ ከተበደሉ ሰዎች ጎን የሚቆሙ ሰዎች በመኖራቸው እና social media ን ለጥሩ ነገር በመጠቀማቸው እኔ ማለት at least social media እንደዚህ በመሆኑ ኢትዮጵያ ውስጥ በጣም ደስተኛ ነኝ። በጣም። እና ከዚህ በፊት ይቺ ሴት በብቸኝነቷ ምክንያት የሚረዳት ሰው ባለመኖሩ በጣም ብዙ ስቃይ አይታለች። በጣም ብዙ ተቸግራለች። ፍትህ እንዳታገኝ ምክንያት የነበረው አንዱ ነገር ከጎኗ ማንም ሰው ስላልነበረ ነው። ግን አሁን መላው የኢትዮጵያ ሕዝብ ከዚች እናት ጎን እንደሆነ ህዝቡም እየተናገረ ነው። እሷም ተረድታለች ብዬ አስባለሁ። እና social media ላይ ይሄን ነገር በጣም እንዲሰራጭ ያደረጋችሁ ሰዎች፣ የበኩላችሁን የተወጣችሁ ሰዎች፣ ድምፅ የሆናችሁ ሰዎች በአጠቃላይ በዚህ አጋጣሚ ላመሰግናችሁ እፈልጋለሁ።
ቤት ባህር ዳር ድረስ የ plane ticket እየተቆረጠ ሰው አብሮሽ እንዲሄድ እናደርጋለን። አዲስ አበባ ውስጥም ስትንቀሳቀሺ የስጋት የደህንነት ስጋት የሚኖርሽ ከሆነ በግል በደወልኩልሽ ሰዓት አራት አምስት ጊዜ ደውዬልሻለሁ። ያን ሰዓት እኔ በግል ብልሽ ኖሮ ጥሩ ስለማይመጣ ነው። ምክንያቱም የሚያስፈራሩሽ ሰዎች ማናቸው፣ እኔ ማነኝ የምታውቂው ነገር ስላልነበረ ማለት ነው። ከዛ በተረፈ እንደ ሴት እንደ ኢትዮጵያዊ የማስጠነቅቅሽ ነገር ጉዳይሽን እስከ መጨረሻው ድረስ ራስሽ ፍርድ ቤት ቆመሽ ተከራከሪ እንጂ ምንም አይነት ጠበቃ ቢመጣ ጉዳይሽን አሳልፈሽ ለጠበቃ እንዳትሰጪ። የወንጀለኛው ጠበቃ በምን ያህል ደረጃ እንዳስፈራራሽ አይተሻል። ጠበቃ ማለት እሱ ነው። ጉዳዩ የሚያምሽ አንቺን ባለቤቷን እንጂ የህግ ጠበቃውን አይደለም። የደንበኞች ጉዳይ በገንዘብ ተላልፎ የሚሸጥበት ሀገር ውስጥ ነው ያለ ነው። ስለዚህ ጉዳይሽን እስከ መጨረሻው ድረስ ራስሽ ይዘሽ ፍትሁን ራስሽ አስፈጽሚ። ይህንን ነው አደራ የምንልሽ።
በመጨረሻ ማለት ፈልገው ነገር በቅርብ ጊዜ አንድ ጆርጅ ፍሎይድ የሚባል ሰው በአሜሪካ ሀገር በነጭ ፖሊሶች ተገድሎ ጉዳዩ social media ላይ ከወጣ በኋላ ምን ያክል ተጽዕኖ እንደተፈጠረ፣ የጥቁሮች መብት እንዲከበር ምን ያክል ምክንያት እንደሆነ አይታችኋል። በጣም በጣም የሚገርም ሁኔታ ብዙ አይነት ንቅናቄዎች ከዛ በኋላ ተነስተዋል። በጣም ብዙ ነገሮች ተደርገዋል። ስለዚህ ሄቨን አንዴም በጣም በግፍ በጣም ለማሰብ በሚከብድ ሁኔታ ህይወቷን አጥታለች። ነገር ግን ለብዙ በየቤቱ ላሉ ማስቲካ ልግዛልሽ፣ ከረሜላ ልግዛልሽ እያሉ ምንም የማያውቁ ህፃናትን አረመኔያዊ በሆነ ድርጊት ለሚገድሉ ለሚደፍሩ ሰዎች ትክክለኛ ቅጣት እንዲያገኙ ሄቨን ከዚህ በኋላ ምክንያት እንድትሆን እኛ ስራ መስራት አለብን ብዬ ነው የማስበው። Social media ላይ ያላችሁ ሰዎች በአጠቃላይ ይህንን Justice for Heaven የሚለውን hashtag እየተጠቀማችሁ ነው ብዬ ነው የማስበው። በምትፖስቱት ነገር በሙሉ፣ የሰው ቪዲዮ ላይ የገባችሁ በሙሉ ይህንን comment አድርጉ። በአማርኛም ፍትህ ለሄቨን እያላችሁ post አድርጉ። ሌሎቻችሁ ደግሞ ከቻላችሁ በእንግሊዝኛ ጥሩ የቋንቋ ክህሎት ያላችሁ ሰዎች ይህ ጉዳይ በዓለም አቀፍ ደረጃ እንደውም ከተቻለ መነጋገሪያ እንዲሆንና ብዙ እንቅስቃሴዎች እንዲጀምሩ። ከዚህ በኋላ የዚህች ህፃን ጉዳይ ለአንድ ዓመት እንደዚህ ሳናውቀው ቆይቷል። አሁን ግን ይፋ ወጥቷል። Social media ላይ ያለውን power ም አይታችኋል። ስለዚህ ሄቨን የሚለውን ስም ከዚህ በኋላ በተነሳ ቁጥር የሴቶች መብት መነሳት አለበት፣ የህፃናት መብት መነሳት አለበት አብሮ ከዚህ ስም ጋር እና በጣም ትልቅ ለውጥ ማምጣት እንችላለን ብዬ አስባለሁ ከተባበርን። ኢትዮጵያ ውስጥ ደግሞ እኔ በበኩሌ ሰውን በየቤቱ እየሄድን በማስተማር፣ እንደዚህ አድርጉ እንደዚህ አታርጉ እያልን በማስተማር ምንም ለውጥ የሚመጣ አይመስለኝም። ምክንያቱም ሴትን ልጅ አትድፈር ብለህ ሰውን እንዴት ታስተምራለህ? ይህንን ትምህርት ካንተ የሚጠብቅ ሰው ሲጀመር ሰው ራሱ ሰው አይደለም። ገብቷችኋል? ስለዚህ ትክክለኛው ነገር ቅጣት ነው። በቃ ሰውን ሊያስተምር የሚችለው፣ በተለይ ኢትዮጵያ ላይ ሰውን ሊያስተምር የሚችለው ትክክለኛው ነገር ቅጣት ነው። ሄደህ ብታስተምር፣ ይሄን ንቅናቄ እንደዚህ እንደዚህ አድርግ ብለህ፣ ሰው ህፃናት አይደፈሩ፣ እህትህ ነች፣ ሴት ልጅ እንደዚህ እኮ ነች ለአንተ፣ ሴት ልጅ እህትህ ነች፣ ሴት ልጅ እናትህ ነች፣ ሴት ልጅ ልጅ ነች ምናምን ብትለው አይሰማህም። የለም የለም፣ ገብቷችኋል? ስለዚህ ብቸኛው ሰው ሊማር የሚችለው በቅጣት ብቻ ነው። ስለዚህ ትክክለኛውን ቅጣት ከዚህ በኋላ ህፃን ልጅ ላይ እጁን የሚያሳርፍ ሰው፣ በውጭው ዓለም እንደው መድፈር አይደለም፣ በጣም ብዙ አይነት የጾታዊ ጥቃቶች አሉ። By the way እኛ መድፈርን ብቻ ስለምናስብ የተጠጋ እድሜዋን ሳያቅ የ17 ዓመት ሴት እድሜዋን ዋሽታው እንኳን፣ እሷ ዋሽታው እንኳን 18 19 ዓመቴ ነው ብላ እሷ ዋሽታው እንኳን እድሜዋን ሳያረጋግጥ ከሴት ልጅ ጋር የማይሆን ነገር ያደረገ፣ መድፈር ማለት ይሄ ግብረ ስጋ ግንኙነት አድርጎ ብቻ አይደለም፣ ሌላ ነገሮችን ያረገ ማለት ነው። በውጭው ዓለም ምን ያክል እንደሚቀጣ አውቃለሁ። ስለዚህ እኛ ሀገር እንደዚህ ህፃናት ላይ እየተጫወቱ፣ እየደፈሯቸው፣ እየገደሏቸው በየእስር ቤቱ 25 እና 10 ዓመት 9 ዓመት ተፈርዶባቸው ደረታቸውን ነፍተው የመንግስት ምግብ እየበሉ በየእስር ቤቱ ፈታ ብለው የሚኖሩበት ምንም ምክንያት የለም። ከዛ ጉቦ ሰጥቶ የሚፈቱበት ምናምን ምክንያት ምንድን ነው? ስለዚህ ትምህርት፣ እህት እኮ ነች፣ ሴት ልጅ እኮ እናት ነች ምናምን የሚባል ትምህርት ራሱ አያስፈልግም። ቅጣት፣ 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 ይሄ ነው መፍትሄው ብዬ ነው የማስበው። ስለዚህ ይሄን ነገር እኛ እስከ መጨረሻው መውሰድ አለብን፣ ኃላፊነትም አለብን ብዬ ነው የማስበው። አመሰግናለሁ።